ከጌታ ጸጋና ሰላም ይብዛላችሁ። ከጌታ ጸጋና ሰላም ይብዛላችሁ። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ለጌታ ክብር እንስጥ። ጌታን እጅግ አድርገን እናመሰግናለን። የጌታን ቃል አብረን ከዮሐንስ ወንጌል ምዕራፍ 13 ላይ እናነብና አብረን በዚሁ ሀሳብ ላይ ጥቂት ደቂቃ ብቻ የጌታን ቃል ተካፍለን ከዛ እጨርሳለሁ። መጽሐፍ ቅዱስ የእግዚአብሔር ቃል በእጃችን ላይ የያዝን ሰዎች ወደ ዮሐንስ ወንጌል ምዕራፍ 13 እንሄድና ከቁጥር 1 ጀምሮ ያለውን የጌታ ቃል ክፍል አብረን እናነባለን። የምንችል ሰዎች ቆመን የጌታን ቃል እናነብና አጭር ጸሎት አድርገን ወደ ቀኑ መልእክታችን እንገባለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታም ቃል እንደዚህ ይላል። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። ራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ኢየሱስ አብ ሁሉን በእጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንዲሄድ አውቆ ከእራት ተነሳ። ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያው ውሃ ጨመረ። የደቀ መዛሙርቱንም እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ። ወደ ስምዖን ጴጥሮስም መጣ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለው። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስተውለዋለህ አለው። ጴጥሮስም የእኔን እግር ለዘላለም አታጥብም አለው። ኢየሱስም ካላጠብኩ ከእኔ ጋር እድል የለህም ብሎ መለሰለት። ስምዖን ጴጥሮስም ጌታ ሆይ እጄንና ራሴንም ደግሞ እንጂ እግሬን ብቻ አይደለም አለው። ኢየሱስም የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም፣ ሁለንተናው ግን ንጹሕ ነው። እናንተም ንጹሐን ናችሁ፣ ነገር ግን ሁላችሁ አይደላችሁም አለው። አሳልፎም የሚሰጠውን ያውቅ ነበርና ስለዚህ ሁላችሁ ንጹሐን አይደላችሁም አለ ይላል። ያነበብነው የዮሐንስ ወንጌል ምዕራፍ 13 ላይ ከቁጥር 1 እስከ 10 ድረስ ያለ የጌታ ቃል ክፍል ነው ያነበብነው። እንግዲህ ምናልባት ዛሬ እኔ ሳነበው ምናልባት ሰሞኑን አላነበባችሁት ይሆን ይሆናል አንዳንዶቻችሁ እንጂ በቤተ ክርስቲያን ውስጥ ተደጋግመው ከሚነበቡ አልፎም ደግሞ ምናልባት በዓመት አንዴ ከምናደርጋቸው ስርዓቶቻችን መካከል አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር ያጠበበትን ስርዓት እኛ በዓመት አንዴ አካባቢ ጌታ ኢየሱስ እንግዲህ እንደ ዓርብ ሊሰቀል እንደ ሐሙስ እኛ በቤተ ክርስቲያን ውስጥ እንደ ስርዓት ሁሉ አድርገን እንታጠባለን። ብዙ ጊዜ ይሄም ስለሚዘወተር፣ ስለዚህ ለብዙዎቻችሁ እንግዳ አይደለም ይሄ ክፍል። በጣም በተደጋጋሚ የምናነበው፣ በተደጋጋሚ የምናጠናው፣ በተደጋጋሚ የምንማረው፣ ምናልባት በተደጋጋሚ እንዘምረው ባላቅም ግን በጣም ብዙ ጊዜ ደጋግመን የምናነሳው ነው። ዛሬ መንፈስ ቅዱስ ይሄንን በልቤ ስለሞላ ጥቂት ደቂቃ ብቻ ከዚህ ከጌታ ቃል ክፍል አብረን እንካፈላለን። እንግዲህ ይህንን ወንጌል የጻፈው ወንድማችን ሐዋርያው ቅዱስ ዮሐንስ ስለ ጌታችን ስለ ኢየሱስ ክርስቶስ የዘላለም ሕይወትነት የእግዚአብሔር ልጅ መሆን በጣም አድምቀው ከጻፉልን ሰዎች መካከል ምናልባት ከፊት ላይ ያለ አይነት ጸሐፊ ነው። ሌሎቹን ሶስቱን ወንጌላት ልክ እንደ ሐዋርያው ዮሐንስ ሁሉ የመጻፍን እድል መንፈስ ቅዱስ የሰጣቸው ማቴዎስ፣ ማርቆስና ሉቃስ ጌታችን ኢየሱስ ያስተማረውን ያገለገለውን ተአምራቶቹን በጣም ብዙ ነገሮች ዘርዝረው ጽፈውልናል። ዮሐንስ ግን ራሱን ኢየሱስን ጽፎታል እና as a person Jesus ን ራሱን ጌታ ኢየሱስ ክርስቶስን እያብራራው ኢየሱስ ማለት እኮ ብሎ ነው የሚያብራራው እና የዮሐንስ exposition ኢየሱስ ላይ ነው የተሰራው። ትንተናው ራሱ ኢየሱስ ላይ ነው የተሰራው። በጣም በሚያስደንቅ ሁኔታ ጌታ ኢየሱስ ክርስቶስ የአብ ማብራሪያ ነው። ዮሐንስ ወንጌል ደግሞ ጌታ ኢየሱስ ክርስቶስን ያብራራ ነው። ክብር ሁሉ ለኢየሱስ ይሁን እና ይሄንን ወንጌል የጻፈልን ሰው ወንድማችን ሐዋርያው ዮሐንስ በዕድሜው ማብቂያ አካባቢ ወደ በ80ዎቹ ማገባደጃና በ90ዎቹ መግቢያ አካባቢ ነው ይሄንን ወንጌል የሚጽፈው። ከፍጥሞ እንደተመለሰ አካባቢ በኤፌሶን ሆኖ ነው ይህንን የሚጽፈው። እንግዲህ ለግሪኮች እንደተጻፈ ይታመናል። በጣም classical የሆኑ ቃላቶችን ይጠቀማል። በጣም ከፍ ባለ አይነት መንገድ ዮሐንስ ይህንን መጽሐፍ ይጽፋል። በጣም literate ነው። አሳ አጥማጅ የጻፈው አይመስልም። መጽሐፉ ስታነቡት አሳ አጥማጅ የጻፈው አይመስልም። እጅግ በጣም ጥልቅ የሆነን ትምህርተ ክርስቶስ ማንኛውም ሰው ሊረዳ በሚችለው አይነት ቋንቋ ነው ያቀረበው እና የመጽሐፉ thought አይሁዳዊ ነው አይደል? በቃ thought ኡ Jew ነው፣ እንደው የተጻፈው በግሪክ ነው እንጂ ንጹሕ የሆነ አይሁዳዊ እንደጻፈው መጽሐፉ በጣም በግልጽ ያስታውቃል። እንግዲህ ዮሐንስ እግር አጠበ ብሎ የሚነግራቸውን ጌታ ኢየሱስ ክርስቶስን ምዕራፍ 1 ቁጥር 1 አካባቢ ሲነግራቸው ከዘመናት በፊት፣ ከዘላለም ዘመናት በፊት አስቀድሞ የኖረ አምላክ ነው ብሎ ነው የሚያስተዋውቃቸው። እንግዲህ ሁላችን የምናስታውሰው ምዕራፍ 1 ቁጥር 1 ላይ በመጀመሪያም ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም ደግሞ እግዚአብሔር ነበር ብሎ ኢየሱስ ክርስቶስን የዘላለም አምላክ አድርጎት ይጀምራል። እርሱ ራሱ ልክ እንደ አብና እንደ መንፈስ ቅዱስ ሁሉ እግዚአብሔር ወልድ ነው ብሎ ያስተዋውቃቸዋል። በመለኮትነቱ በሰማይ ለዘላለም የኖረ አምላክ ብቻ ሳይሆን ደግሞ ፈጣሪም ጭምር ነው ብሎ እዛው ቁጥር 3 ላይ ወረድ ብሎ ሁሉ በእርሱ ተፈጥሯል፣ ከተፈጠረው አንዳች ያለ እርሱ አልተፈጠረም፣ የ creation ም agent ነበር ይላል። ፍጥረት ሲፈጠር እሱ የመጀመሪያ በመፍጠር ውስጥ የነበረ ቀዳሚ ነው ብሎ ኢየሱስን ደግሞም ፈጣሪ ነው ይለዋል። የፈጠረውን ዓለም ደግሞ እንዲሁ አልተወውም ይልና ቃልም ሥጋ ሆነ ብሎ ደግሞ መሬት ያመጣዋል። ኢየሱስ ወደ መሬት የመጣው ለጉብኝት አልነበረም፣ ሰውን ለማዳን ነበር አደል? እስቲ አይቻችሁ ልመለስ ብሎ አልነበረም የመጣው ብሎ ዮሐንስ ትረካውን ይቀጥላል። እንግዲህ በዚህ ወንጌል ላይ በጣም በተደጋጋሚ የገቡ የጌታ የኢየሱስ ክርስቶስን የእግዚአብሔር ልጅ መሆን የሚያረጋግጡ፣ የሚያጸኑ ሰባት ታምራቶች አሉ። በጣም በተለየ አይነት ሁኔታ ወንድማችን ዮሐንስ የሚያስቀምጣቸው፣ አንዳንዶቹ በሌሎች ወንጌላት ላይ ሁሉ ተደግመው ያልተጻፉ በዮሐንስ ወንጌል ላይ ብቻ የተቀመጡ ተአምራቶች አሉ። ከነዚህ ውስጥ ግን በጣም በተለየ አይነት መንገድ የዛን የዕውሩን ዓይን ያበራበትና የ4 ቀን ሬሳ የነበረውን አልዓዛርን የቀሰቀሰበት መንገድ የሚደገም ሁሉ እስከማይመስል ጌታ ኢየሱስ ክርስቶስ ማን እንደሆነ በጣም ፍንትው አድርጎ ይነግራቸዋል። እና በጣም የነገሰ ነው፣ የከበረ ነው፣ ፍጹም አምላክም ነው እያለ እያስተዋወቃቸው የመጣውን ኢየሱስን ደግሞ እግር አጠበ ይላል። በጣም ትንሽ አስጨናቂ አይነት፣ በጣም ከባድ አይነት ነገር ዮሐንስ ምዕራፍ 13 ላይ ይዞላቸው ይመጣል። እንግዲህ የዚህ መጽሐፍ አጠቃላይ ሀሳቡ ምዕራፍ 20 ቁጥር 31 ላይ ነው የተቀመጠው። እንግዲህ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታምኑ፣ አምናችሁ በስሙ ደግሞ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። ስለዚህ ማንም ሰው የዮሐንስ ወንጌልን ካነበበ፣ ከዮሐንስ ወንጌልም ካደመጠ፣ መንፈስ ቅዱስ ከዮሐንስ ወንጌል ከተናገረው እየነገረው ያለው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ እየነገረው ነው። ይሄንን በማመን ውስጥ ያለውን የዘላለም ሕይወትም ደግሞ ጨምሮ እየሰጠው ነው። ክብር ለኢየሱስ ይሁን። ስለዚህ ዛሬ ከዮሐንስ ስለሆነ እየሰማን ያለነው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እናምናለን። አምነን ደግሞ በዛው ውስጥ የዘላለም ሕይወትን እናገኛለን። እግዚአብሔር ለዘላለም የተመሰገነ ይሁን። እና በዚህ በምዕራፍ 13 ላይ ያለችው እንግዲህ ቁጥር 10 ድረስ ያነበብነው በጣም ቀለል ያለ የሚመስል ለጥቂት ደቂቃ ብቻ የተከናወነው ይሄ ስርዓት ጌታ ኢየሱስ ክርስቶስ ለዘላለም የታቀደውን የማዳን ፕሮግራሙን ያስረዳበት፣ ረጅም ዘመን ደግሞ ለ3 ዓመት ተኩል ያህል ሲነግራቸው፣ ሲሰብካቸው፣ ሲያስተምራቸው የቆየውን dramatize አድርጎ ድራማ በምትመስል መንገድ ያስረዳበት በጣም ጥቂት ቁጥር የያዘ ክፍል ነው። እንግዲህ ገና እንግዲህ ቁጥር 1 አካባቢ ሲጀምርልን ከአብ እንደወጣ ወደ አብም እንደሚመለስ አውቆ ይላል። ከዚያ ቁጥር 2 ላይ ያው ይሁዳ አሳልፎ እንደሚሰጠው ከተናገረ በኋላ ቀጥሎ ሁሉን ደግሞ አባቱ በእጁ እንደሰጠው አውቆ ከማዕዱ ላይ እግራቸውን ሊያጥብ ተነሳ ይላል። ትንሽ አስጨናቂ የሚያደርገው ይሄ ነው። ሁሉን በተቀበለበት፣ የሁሉ መጨረሻ የሆነውን ክብር ባገኘበት፣ የመጨረሻውን ስልጣን ሊጎናጸፍ ዳር ላይ በደረሰበት ሰዓት እግር ለማጠብ መነሳቱ። ክብር ለኢየሱስ ይሁን። የመጨረሻውን ክብር አባቱ ሊሰጠው ነው። በሰማይና በምድር ያለውን ሁሉ ጠቅልሎ በእጁ ሊቀበል ነው።
አብም ደግሞ ለዚህ ያዘጋጀው ነው። ኢየሱስም መጨረሻው ላይ ደርሰዋል። ምናልባት በጣም ጥቂት ቀናቶች፣ ምናልባት ወርም ላይጠጋ ይችላል። ከምዕራፍ 13 እስከ ምዕራፍ 21 ያለው በጣም ጥቂት ቀናቶች ናቸው የቀሩት። ይሄንን ሁሉ ባወቀ ጊዜ ከማዕዱ ላይ ተነሳ ይላል። ሳይርበው የቀረ አይመስለኝም። ምክንያቱም ይሄ ቀን ለኢየሱስ በጣም ረጅም ቀን ነው። መከራው ሊጀምር ነው። መገረፉ ሊጀምር ነው። መሰቃየቱ ሊጀምር ነው። የመጨረሻው ሰዓት ላይ ተጠግቷል። በዛ ላይ ቀኑን ሙሉ ሲያገለግል ነው የዋለው። እርቦት ሊሆን ይችላል። ማዕድ ተዘጋጅቶላቸዋል። እንደዚህ ከፍ ያለው ክፍል ላይ የተዘጋጀው ሁሉም ቀርበዋል። 12ቱም ደቀ መዛሙርት አሉ። ጌታ ኢየሱስም አብሯቸው አለ። ለመብላት ተዘጋጅተዋል። ድንገት ከመካከላቸው ብድግ አለ ኢየሱስ። ምን ሊያደርግ እንዳለ ምናልባት የገባው ያለ አይመስለኝም። ሊያደርግ ያለውን ብቻ ሳይሆን ካደረገው በኋላ ራሱ አልገባቸውም። ምን እንደማደርግ አሁን አታስተውልም፣ ከጥቂት ጊዜ በኋላ ግን ታስተውለዋለህ ይለዋል። ስለዚህ ኢየሱስ ከማዕዱ ላይ ብድግ አለ። ከላይ የለበሰው እንደ ጌጥ የሚመስል ያለውን ልብስ አወለቀ። ቻሎክ ይሉታል እነሱ። ከዛ ከስር ደግሞ እንደ ሸሚዝ የሚለብሱት አለ። እሱን ሳክ ይሉታል። ወገብ ላይ የሚታጠቁት ደግሞ አለ ታሊታ የሚሉት። እና ከላይ ያለውን ማንም normal ሰው አይለብሰውም። ወይ አስተማሪ መሆን አለበት ወይ መሪ መሆን አለበት እሱን ለመልበስ። እሱን ለብሶ ደግሞ እግር ማጠብ አይቻልም። የክብር ልብስ ስለሆነ የባሪያ ስራ ለመስራት አይመችም። ኢየሱስ የባሪያ ስራ ሊሰራ ነው። Serve ሊያረግ ነው። ሊዋረድ ነው። ዝቅ ሊል ነው። የሚከተሉትን የተከታዮቹን የሚያድናቸውን የባሪያዎቹን እግር ሊያጥብ ነው። ዝቅ ሊል ነው ያለ መጠን። ስለዚህ ልብሱን ለብሶ ማጠብ ስለማይመቸው manner ኡም ስለማይፈቅድ ልብሱን አስቀመጠ ይላል ከላዩ ላይ አውልቆ። ከዚያም ተነሳና እንደገና ወገቡን ታጠቀ ይላል። ባሪያ የሚታጠቅበት ቦታ ላይ የታጠቀው ማበሻ ጨርቅ ይሆነኛል አለ። አቧራ የጠገበ እግር አላቸው። ረጅም መንገድ አብረውት በእግር መጥተዋልና እሱን ሳጥብ አለ፣ አቧራውን ሳራግፍ እግራቸውን ሳጸዳ ደግሞ ማድረቂያ ማበሻ ደግሞ ይሆነኛል ብሎ ጨርቅ ወሰደና ወገቡን በደንብ ታጠቀ። አቀማመጣቸው ለመታጠብ ይመቻል እና ሁሉም በተቀመጡበት ጠረጴዛ ዙሪያ እግራቸው ብቅ ብሎ ወጥቶለታል። ስለዚህ ለማጠብ ይመቸዋል። እሱ ብድግ አለ፣ የሚያጥብበትን አስጠጋ፣ ውሃም በዛ ውስጥ ጨመረና ማጠብ ጀመረ። በጣም የሚገርማችሁ እንደው ጌታ ኢየሱስ ክርስቶስ እንኳን ባይሆን ከደቀ መዛሙርቱ መካከል አንደኛው እንኳን ተነስቶ እግር ልጠብ ቢል በጣም ከባድ ነው። ምክንያቱም እግር ማጠብ የባሪያ ስራ ነው። አንድ አይሁዳዊ ወደ ቤቱ ብትሄዱ እግራችሁን አያጥብም። እግራችሁን የምትታጠቡበትን ሳህኑንና መታጠቢያ ውሃዋን ነው የሚያቀርብላችሁ። እናንተ ነው የምትታጠቡት። ባሪያ ካለው ባሪያው እግራችሁን ሊያጥብ ይችላል። ጌታ ኢየሱስ ክርስቶስ የባሪያ ስራ ነው እየሰራ ያለው። ያለ መጠን መውረዱን ቀጥሎም ደግሞ በመስቀል ላይ የሚፈጽመውን ጥቂት በምትመስል አይነት ምሳሌ እያስረዳቸው ነው። እና ተነሳ፣ የሁሉንም እግር አጠበ። አልተረዱትም። ይታጠባሉ፣ ግን ጥሩ ሰዎች ናቸው። ዝም ብሎ ይታጠባሉ። ጴጥሮስ ነው ጠያቂ። ታጠቡና በኋላ ላይ ጴጥሮስ ጋር ሲደርስ ጌታ ሆይ አንተ የኔን እግር አታጥብም አለው። አይ አጥብሃለሁ ጴጥሮስ ሲለው ለዘላለም አታጥብም አለው። እንግዲያው ካላጠብኩማ ከኔ ጋር ተካፋይ አትሆንም አለው። ርስት አይኖርህም እኔ ጋር ሲለው አሁን ጌታ ኢየሱስ ይሄ አሁን outward የሆነውን ritual ceremony አይደለም እያወራ ያለው፣ በመስቀል የሚሰራውን ስራ እያወራ ነው። ለዛ ነው አሁን አይገባችሁም፣ ካለፈው በኋላ ይገባችኋል እያላቸው ነው። አሁን ይሄ እግር መተጣጠቡን አይደለም ጴጥሮስ reject እያረክ ያለው። አሁን እኔ እያሳዩ ያለሁት ሌላ ነገር አለ ቀጥሎ የምፈጽመው። ለመውረዴ ጥጉ ድረስ ሄጄ ለመፈጸሜ ግን እንደው understand እንድታደርጉኝ እንዲህ ከንግግር በዘለለ በዚህ መንገድ ደግሞ ላስረዳችሁ ብዬ ነው። ታጠብ አለው። ተካፋይ መሆን የምትፈልግ ከሆነ ግድ የለም ታጠብ ሲለው፣ እንግዲያው የህብረት ጉዳይ የህይወት ጉዳይ ከሆነ ለምን እግሬን ብቻ ታጥበኛለህ? እጄንም ራሴንም አለው። ያው ገላዬን እጠበኝ አለው። አይ ግድ የለም እግሩን የታጠበ ንጹሕ ነው አለው። ክብር ለኢየሱስ ይሁን። ሊያስረዳቸው እየሞከረ ያለው ነገር እንግዲህ አስቀድሜ ደጋግሜ እንደምነግራችሁ ከላይ የደረባትን ልብስ አውልቆ ማስቀመጡ ትቶ የመጣውን ክብር እያሳያቸው ነው። በሰማይ ለዘላለም ነግሶ የኖረበትን ያንን ክብር ትቶ መምጣቱን ጌታ ኢየሱስ ክርስቶስ እያስረዳቸው ነው። የባሪያ ስራ ለመስራት ያንን ክብር ይዞ መምጣት አይቻልም። ስለዚህ ያንን አውልቆ አስቀመጠ። ይህንን በጣም ጥሩ አድርጎ የሚያስረዳልን ወንድማችን ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክት ምዕራፍ 2 ላይ ያስቀመጠው በጣም ብዙዎቻችን የባዶነት መርህ ብለን የምናስታውሰው የቀደሙ ቅዱሳን ይዘምሩት የነበረውን ዝማሬ ጳውሎስ ደብዳቤው ላይ በሁለተኛው ምዕራፍ ላይ ያስገባዋል አይደል? እርሱም አይደል የሚለው? ያው ቁጥር 5 ጀምሮ ያለው ነው ሐሳቡ። በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ይሁን ብሎ እርሱም ምን አይነት ሐሳብ ነው ጳውሎስ በእኛ ዘንድ የሚሆነው ሲሉት፣ እርሱም በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ ወይንም እንደ መቀማት ሳይቆጥር ራሱን ባዶ አደረገ፣ በሰው ምሳሌ ተገኘ፣ የባሪያ መልክን ያዘ፣ ለሞት ይልና ያውም ለመስቀል ሞት እንኳን ሳይቀር የታዘዘ ሆነ። እኔ አሁን እንዲገባኝ ብዙ ጊዜ የምጸልየው ይሄ ክፍል ነው። የወረደበትን የመጣበትን የሆነውን መረዳት እንችላለን፣ ሰው ስለሆነ መሬት ላይ። ትቶ የመጣውን ክብር ግን ማብራራት አንችልም። አይተን አናቅም ያንን ክብር። እጅግ በጣም ሰው ሰብስቦ ሊያስገባው አይችልም። ታላቅ ነገር ነው። ትቶት መጣ አለ ጳውሎስ ራሱ። ይሄን ያህል ክብር ጥሎ መጣ ማለት ስለማይችል በእግዚአብሔር መልክ ሲኖር ነበር አለ። He was and is God ነው አይደል? እርሱ ለዘላለም አምላክ ነበር፣ አምላክ ነው ነው። ያንን ከእግዚአብሔር ጋር እኩል የሆነውን የአብ የመለኮትነት መብት በሙሉ የእሱም ነው። በ divine Trinity second person ነው፣ እግዚአብሔር ወልድ ነው። ያንን ሊለቀው አይገባም የሚባለውን ነገር እንደማይገባ ሳይቆጥር፣ እንደ መነጠቅም እንደ መቀማትም ሳይቆጥር ሰው ብቻ ሳይሆን ባዶ ሆነ፣ የባሪያ መልክ ያዘ፣ በሰው ምሳሌ ተገኝቶ ለሞት ይልና መዝሙር ነው እንዳልኳችሁ። እንዴት የተባረከ ሰው ነው ይህንን መዝሙር ጌታ የሰጠው። ጳውሎስ መዝሙሩን ነው የሚጽፈው እና የዘመረው ሰው እንዴት የተባረከ ሰው ነው። ቅድም አሁን እኛ እንደምንዘምረው ለሞት የታዘዘ ሆነ ብሎ መዝሙሩ ላይ ያውም ይላል ለመስቀል ሞት እንኳ የታዘዘ ሆነ። እስከ ቁጥር 10 እያስረዳቸው ያለው ኢየሱስ ይህንን ነው። ክብሩን መተውን፣ ሰዎችን ለማዳን ለሰዎች ኃጢአት በመስቀል ላይ መስዋዕት ሆኖ ለመቅረብ፣ የሰዎችን ኃጢአት ሰብስቦ ተሸክሞ ለመሞት ክብሩን መተውን ለነ ጴጥሮስ እያስረዳ ነው። ክብሩን ተወ፣ አወለቀ ልብሱን፣ ተነሳ፣ መውረዱን ከማዕድ ላይ ተነሳ፣ ወረደ፣ ዝቅ አለ። የባሪያ መልክ መያዙን ለማሳየት ባሪያ የሚታጠቅበት ቦታ ታጠቀ። ቀጥሎ ሳህን አስጠጋ። ባሪያ የሚታጠቅበት ቦታ ታጥቆ እንደ ባሪያ ነኝ አላለም። የባሪያ ስራ ደግሞ መስራት ጀመረ። የአባቱን ፈቃድ ለመፈጸም ጌታ ኢየሱስ ክርስቶስ የከፈለውን ዋጋ መንፈስ ቅዱስ ለሁላችን ያስረዳን። ያኔ የክርስትና value ይገባናል። ትቶት መጣ ብቻ አይለንም መጽሐፍ፣ ደግሞ በመስቀል ላይ ለመሞት የታዘዘ ሆነ። ይሄ የሁል ጊዜ መልእክታችን ነው። በጣም ደጋግሜ ስመጣ ተናግሬዋለሁ። እንደው ጌታ ካልመጣና ድጋሚ ደግሞ ከተገናኘን እደግመዋለሁ። ኢየሱስ ስለ ኃጢአታችን በመስቀል ላይ ሞቷል። ይሄ የክርስትና መሰረትም ነው፣ ራስም ነው፣ መካከሉም ነው። ይሄንን አሳያቸው። መዋረዱን፣ ዝቅ ማለቱን እግር እያጠበ አስረዳ። እሱን ከፈጸመ በኋላ ተመልሶ ወደ ማዕዱ ላይ ተቀመጠ፣ ያወለቀውንም ልብስ ደረበ። ከአብ መምጣቱን ወደ አብ መመለሱን አስረዳቸው። ተመልሼ እሄዳለሁ ስራዬን ከጨረስኩ በኋላ አላቸው። ነገር ግን እኔ ከመሄዴ በፊት ለእናንተ የምተውላችሁ አንድ መልእክት አለ አላቸው። እኔ መምህርና ጌታ ነኝ በእናንተ መካከል አለ። Sir አይደለም የምትሉኝ፣ Lord ነው የምትሉኝ። የሁሉ ነገር ጌታ ነኝ፣ የሁሉ ነገር ገዢ ነኝ፣ ሁሉ ከኔ በታች ነው፣ የትኛውም ስልጣን ለእኔ ተጠሪ ነው አለ።
እኔ በእናንተ መካከል ጌታ ነኝ። እኔ በእናንተ መካከል መምህር ነኝ። እኔ ግን እግራችሁን አጥባለሁ። እንግዲያው እርስ በርሳችሁ ተጣጠቡ አላቸው። ስለ መሰበር፣ ስለ ትሕትና፣ ስለ መዋረድ፣ ዝቅ ስለ ማለት እያስተማረ ነው። ክብርን ስለ መተው እያስተማረ ነው። እኔ ክብሩን ትቼ፣ የነበረኝም በሙሉ ትቼ፣ የባሪያ መልክ ይዤ ተዋርጄ ባዶ ሆኜ መጥቼ የእናንተን እግር አጥባለሁ። አንዳችሁ የሌላችሁን በዚህ መጠን እጠቡት አለ። ለክብራችሁ እንዳትጠነቀቁ ይላችኋል ኢየሱስ። እኔ ያንን ትቼ የመጣሁት ለእናንተ ነው ይላል። የእኔና የእናንተን ነው እግር እያጠብኩ ያለሁት። ለእናንተ ነው ዋጋ እየከፈልኩ፣ ለእናንተ ነው የምሞተው። የወደዳቸውን እስከ መጨረሻ አይደል ያለው? እስከ ሞት አለ። እስከዚህ ነው የምወዳችሁ። አንዳችሁ ለሌላችሁ ይህንን አድርጉት። እግር ማጠብ ብቻ ቢሆን እንዴት ጥሩ ነበር። መሞት ድረስ ወሰደው ኢየሱስ። አንዱ ለሌላው መስዋዕት ሆኖ መቅረብ ድረስ ወሰደው። እውነተኛ ቤተሰብ እዚህ ነው ያለው። እውነተኛ ወንድሞቼ እናንተ ናችሁ። እውነተኛ እህቶቼ እናንተ ናችሁ። ለእናንተ ነው ዋጋ ስለ መክፈል ጌታ ኢየሱስ እያስተማረ ያለው። በስጋ ካሉ ወንድሞቼ፣ በስጋ ካሉ እህቶቼ ይልቅ በጌታ ከሆኑ እሰየው፣ በጌታ ካልሆኑ ግን በጌታ የሆነው ነው እውነተኛ ወንድም። ይሄ ቤተሰብ ሰማይ ይቀጥላል። እስከ መጨረሻ እወዳችኋለሁ አለ ኢየሱስ። እስከ መጨረሻ ነው የምወዳችሁ። እስከ የት? እስከ መጨረሻ። መጨረሻው የት ድረስ ነው? እስከ ነፍሴን እስከ መስጠት፣ መስዋዕት እስከ መሆን። እግር ማጠቤ ጥጉ የት ድረስ? መስዋዕት እስከ መሆን ነፍሴን ስለ ወዳጆቼ እሰጣለሁ። ክርስቶስ ራሱን ለቤተ ክርስቲያን አሳልፎ እንደሰጠ እኛም ለወንድሞቻችን ራሳችንን አሳልፈን እንሰጣለን አለ ዮሐንስ። ክርስቶስ ለቤተ ክርስቲያን ራሱን አሳልፎ ሰጠ ሲል ዮሐንስ ይመስለኛል የዚህ አንደኛ ዮሐንስ ተደራሲያን እዛ Minor Asia አካባቢ ያሉ ሰባቱ ቤተ ክርስቲያናት አሜን ይላሉ። አንዳችን ለሌላችን ራሳችንን እንሰጣለን ሲል እንጸልይበታለን ይሉታል። ትምህርቱ ሙሉ የሚሆነው እንደዚህ ነው። በጣም practical ነው ክርስትና። መሬት መውረድ አለበት ክርስትና። ሮጥ ብለን መተን ትንሽ ነገር ሰምተን ወጥተን የምንሄድበት አይደለም። በጣም ዋጋ ያስከፍላል። ህይወት ይጠይቃል። Sacrificial ነው በጣም። ፍቅራችን በድካም መገለጥ አለበት። በጣም እወድሃለሁ አንድ ነገር ነው፣ ጥሩ ነው። አልወድህም ከሚለው በጣም እወድሃለሁ የተሻለ ነው። ፍቅራችን ግን ድካም ይፈልጋል። ዋጋ በመክፈል ግን ይታያል። ኢየሱስ በሰማይ ሆኖ እንደናንተ የምወደው የለም አይደለም ያለን። መሬት ላይ መጥቶ መስቀል ላይ ሞቶ ይወደናል አለ። እወዳችኋለሁ ብቻ አይደለም ያለው፣ ይወደናል። ይኸው አለ፣ ራሱን ስለ እኔ አሳልፎ ሰጠ። የእኔን ቦታ ተክቶ ገብቶ ሞተ። አንዳችሁ የሌላችሁን እግር እጠቡ አለ። ይሄ ነው መልእክቴ። ከዚህም በኋላ 2-3 ሰዓት ያህል ባወራ ይሄንን ነው የምደግመው። እንድከም፣ ዝቅ እንበል፣ እንዋረድ። በጣም ጤነኛ ትክክለኛ ቦታ ለሰው መሬት ነው። ከፍታ አይደለም የሰው ትክክለኛ ቦታ፣ ወንበር አይደለም ቦታው፣ መሬት ነው። በጣም ትክክለኛ level ground ነው። ከመሬት ወዴትም አይወደቅም። ዝቅ ካላችሁ ማንም ሊያዋርዳችሁ አይችልም፣ ሊያከብራችሁ እንጂ። ጌታችን ኢየሱስ አንድ ምሳሌ አንዴ ተናገረ። በጣም ጥቂት ምሳሌ ናት፣ ግን በጣም ሕይወት የምትሰረስር ናት። እና አንድ ሰው ወደ ክብር ግብዣው ሲጠራችሁ አይደል ያለው፣ እንደው ፈጠን ብላችሁ ሄዳችሁ የከበሬታ ወንበር ላይ አትቀመጡ አለ። ለምን ያሉት ይመስለኛል። ቀጠለ እንትኑን መልሱን። ምክንያቱም በግብዣው መካከል ከተጠሩት ሰዎች ደግሞ የተሻለ ካለ እባክህ ከዚህ ቦታ ወደዛኛው ጋር ሂድ ብሎ ሌላ ያስቀምጣል። ስትሄዱ ግን አለ ዝቅ ብላችሁ ተቀመጡ። ያ ሰው ራሱ መጥቶ ና ያንተ ቦታ እዚህ ጋር ነው ይላል። እግዚአብሔር የተሰበረ ልብ ይስጠን።
የተዋረደ መንፈስ ይስጠን። ወደ ላይም ወደ ጎንም የተሰበረ ልብ፣ ትሁት ልብ። በጣም በትህትና፣ ያው በጣም ሁላችሁም ማስክ አድርጋችኋል፣ እንዳትነኩት ጎናችሁ ያለ ሰው ግን እኔ አንተን እግር አጥባለሁ በሉት እስቲ። በትህትና በትህትና እኔ አንተን እግር አጥባለሁ በሉት። በእውነት ነው የምላችሁ፣ እግር ለመተጣጠብ ሚያዝያ መጠበቅ የለብንም። ዛሬ እንጀምራለን። ይሄኛውን እግር አይደለም የምናጥበው፣ በተሰበረ ልብ በተዋረደ መንፈስ serve እናደርጋለን። ዝቅ ብለን አጠገባችን ያለው ወንድማችን ከኛ እንደሚሻል በትህትና ቆጥረን እንኖራለን። ትከሻ ተለካክተን አይደለም። እበልጠዋለሁ፣ ይበልጠኛል፣ እኔ ምን አለኝ፣ እሱ ምን አለው፣ እኔ ስንት አለኝ፣ እሱ እንደሱ አይደለም። እንደሚሻል በትህትና ቆጥራለሁ። እሱ ከኔ ይሻላል። ጳውሎስ እችን ምሳሌ ወሰዳት ይመስለኛል እኮ። አጠገባችሁ ያለው ወንድማችሁ በትህትና ከእናንተ እንደሚሻል ቁጠሩ ሲል ምሳሌ ንገረን አሉት። እስቲ ለምሳሌ በለን። እኔ አሁን አጠገብ ያለው ወንድሜ ከኔ የተሻለ እንደሆነ እንድቆጥር እስቲ ማን ምሳሌ አለ ሲሉት ኢየሱስ አለ። ኢየሱስን ባያደርገው ጥሩ ነበር። Room ይኖረን ነበር። የሆነ room ይኖረን ነበር። የሆነ ድረስ ብቻ ሄደን ከዛ ሰብሰብ ለማለት። ኢየሱስ አለ። እስቲ ኢየሱስ ምን አረገ ሲሉት በእግዚአብሔር መልክ ሲኖር ሳለ ብሏቸው የባሪያ መልክ ያዘ። ለመውረድም ልክ የለውም፣ ለዝቅታው መጠን የለውም። ማንም ከዛ ወደዚህ ድጋሚ አይመጣም። ለአንዴና ለመጨረሻ ጊዜ በዘላለም ውስጥ ኢየሱስ ይህን ሰርቷል። የዚህ እምነት ደራሲው ኢየሱስ ነው። የዚህ እምነት የዚህ ሕይወት ባለቤት ምንጩ ኢየሱስ ነው። ይህንን እምነት የሰራው በዚህ መንገድ ነው። ተዋርዶ የተወለድነን ዝቅ ማለት አይከብደንም። በውርደቱ የተገኘነን መስቀል ላይ አጣጥሮ ያመጣን ሰዎች ነን። ዝቅ ማለት አይከብደንም፣ አያስጨንቀንም። ወርዶ አይተነዋል። መስቀል ላይ ሲያጣጥር የሚተነፍሰው ሲያጣ ኡኡ ሲል በጎኑ በዙሪያው የሚወጋው በዝቶ አባቴ ሲል ሰማይ ድፍን ሲሆንበት አይተናል። በዚህ መንገድ ነው የተወለድነው። ዝቅ ማለት አይከብደንም። ተዋርዶን ያገኘን ኢየሱስ ዝቅ ባይል እኛን አያየንም። ዝቅ ሲል ነው ያገኘን። እታች ነው ያለነው፣ እታች ነው ያለነው። በሱ መጠን የለንም። መሬት ሲመጣ አለን እኛ፣ ሲወርድ አገኘን እኛን። ዝቅ ስትሉ የምታድኑት ነገር ይበዛል። ጤነኛ ትሆናለች ቤተ ክርስቲያን። እኔ ትሁት መሆን ከቻልኩኝ በእውነት ነው የምነግራችሁ፣ ሳልታመም እጨርሳለሁ ዘመኔን። My goodness! እግር አጠበ፣ እግር አጠበ፣ እግር አጠበ። ይህንን መልእክት መንፈስ ቅዱስ ልቤ ላይ ሲሞላ አንብቤው ጌታ ሆይ ሌላ የለም ሁሉ ብዬ ጸለይኩ። ለመስበክ ደስ ይላል በጣም፣ ሲኖር ግን እየገነጣጠላችሁ ነው የሚኖረው። ምክንያቱ የሆነ የሆነ ቦታ ብቻ አይደለም፣ detail ነው ወደ ውስጣችሁ የሚገባው። በሁሉ ባላችሁበት ስፍራ በሙሉ ነው የሚነካችሁ። እግዚአብሔር በመንፈሱ ልባችንን ይደግፍ። በእውነት ነው የምነግራችሁ፣ ከዚህ በላይ ክብር ክርስትና ላይ የለም። በመስቀል ሞተ ካለም በኋላ ፊልጵስዩስ ምዕራፍ 2 ቁጥር 9 ላይ ልክ እሱን ካለ በኋላ 10 ሲጀምር ይኸውም በዚህ ምክንያት እግዚአብሔር ያለ ልክ፣ ብዙ ጊዜ የምናነበው መክበሩን ነው። እግዚአብሔር ለምን አከበረው ካልን ምክንያት አለው። ለምን አከበር? ይኸው ያለ መጠን ወርዶ የት ድረስ? ነፍሱን ለብዙዎች ቤዛ አድርጎ እስከ መስጠት። በጣም ጥልቅ በሆነ ውርደት ውስጥ መጠን የሌለው ክብር፣ ምንም በሌለበት ባዶነት ውስጥ ሰው ሊረዳው የማይችል የሞላ ክብር። አንድ ነገር ልንገራችሁና ጨርሳለሁ። በጣም ብዙዎቻችን የምንወደው ወንድማችን ሐዋርያው ቅዱስ ጳውሎስ ያንን መገለጥ ካየ በኋላ ትዝ ይላችኋል። ሁለተኛ ቆሮንቶስ ምዕራፍ 12 ላይ የመገለጥ ብዛት የሚለውን ካየ በኋላ መውጊያ ተሰጠኝ ምናምን እያለ ወደ ታች ይወርዳል። ቁጥር 12 አካባቢ ይመስለኛል። አንሳልኝ እባክህ ስለው አላነሳም፣ ጸጋዬ ይበቃሃል፣ ኃይሌ በድካም ፍጹም ይሆናል ሲለው እግዚአብሔር ሆይ እንዴት እንደዚህ ታረጋለህ ወደ ማለት አልመጣም ጳውሎስ። እንግዲያው የእሱ ኃይል ፍጹም ይሆን ዘንድ በድካሜ ደስ እያለኝ እመካለሁ አለ። የእሱን ኃይል ፍጹም ማረጊያው platform ኡ የጳውሎስ ድካም ነው። እኔ የሚስማማኝ በዚህ መንገድ ነው አለው። አንተን ድቅቅ ስትል እኔ በኃይል እታያለሁ። ይሄ ሁሉ መውጊያ ዙሪያ መጥቶ አንተን በጣም ሲያኮስስና ሲያጠፋ እኔ ደግሞ ድምቅ እላለሁ። ለእኔ ኃይል ፍጽምና ያንተ መድከም በጣም መሰረታዊ ነው አለው። ስለዚህ በድካሜ ደስ ብሎኝ ነው የምመካው አለ። አያስመካም፣ ድካም መቼም አያስመካም። እጅግ በጣም advanced የሆነ መንፈሳዊ ሰው ስለሆነ ነው ጳውሎስ በድካሜ እመካለሁ ያለው። የኃይል ፍጽምናውን ሲያይ እኔ ግድ የለም ጥቂት ድካሜ ልታገስ። የኃይል ፍጽምና ራሱ እኮ ምን አይነት ነገር ነው? ኃይሌን እገልጣለሁ አይደለም፣ ኃይሌ ፍጹም ይሆናል ነው ያለው። አፖካሊፕሲስ የሚለው በሰው ደረጃ ይህንን ክብር በማየት የመጀመሪያ የሚለው ማንም አይቶ የማያውቀውን ክብር አየው ነው ያለው። ማንም አይቶ አያውቅም ያንን ክብር አለ። ታዲያ ወደ ፍጽምና እንዲመጣ አንተ ድከም አለው። እንግዲያው ደስ ይለኛል አለ። መውጊያውን እታገሰዋለሁ። ለምን? ኃይሉ ፍጹም ይሁን። ጳውሎስ የሚለውን ስሜን ሳታውቁ እላይ ላይ እሱን ካወቃችሁልኝ ይበቃኛል አለ። እኔን እያጠፋኝ እሱ ከታየ። ወንጌል ብርሃንን እግዚአብሔር በነገር ሁሉ ይደግፍ። በእውነት እኔ በጣም ነው የምወዳችሁ። ታውቃላችሁ፣ ሁሌ በመጣው ቁጥር ነው እወዳችኋለሁ እያልኩ የምወጣው። ዛሬም በእርግጥ በጣም ነው የምወዳችሁ። Perfection እንፈልግ የለ? ጌታ በሙላት ቢታይ ምን አለ ኢየሱስ በሙላት ላይ ላይ ቢገለጥ፣ የቀረውን እድሜን በሙላት ምን አለ ቢታይበት። መውረድ፣ ዝቅታ፣ ትህትና፣ ያው እግር ሊያጥብ ተነሳ ይላል። እያጠበ እያለ ግን መሀል ላይ ያው ይሁዳ አሳልፎ ለመስጠት ልቡን ከፍቶ ስለነበር ስለ ሁላችሁ ግን አልልም አይደል ያለው። በቃ አሳልፎ ሊሰጠኝ ወዷል አለ። ግን እናንተ ግን ንጹሐን ናችሁ አላቸው። እግዚአብሔር እንደነ ጴጥሮስ ሳይሆን ደግሞ እኛ በዚህ ሰዓት የምናስተውልበትን ልብ ይስጠን። አሁን አታስተውለውም አለው። አታስተውለውም፣ ግን ብትታጠብ ይሻላል። ምክንያቱም ከመስቀል ጀርባ ቆመ ይገባሃል። እኔ ከሞትኩ በኋላ የዘላለም ሕይወትን አግኝተህ ያኔ ታመሰግነኛለህ ሲለው ሐዋርያት ሥራ ላይ ጴጥሮስ የሚሰብከው፣ የሚያወራው፣ የሚኖረው ይሄንን ነው። እናንተ ሰቀላችሁት፣ እግዚአብሔር ግን ጌታም ክርስቶስም አድርጎ አስነሳው። ስብከት ሁሉ እዚህ አካባቢ ሆነ። ጴጥሮስ ገባው። የኢየሱስ መዋረድ ገባው። የኢየሱስ ዝቅ ማለት የሰራው ነገር ምን እንደሆነ ገባው። ከሞት ተነሳ አይደለም ያለው፣ ጌታና ክርስቶስ ሆነ አለ። መዋረዱ ለመክበሩ ነው። ልብሱን አውልቆ ተቀምጦ ዝቅ አድርጎ መጥቶ ታጥቦ እንደገና ልብሱን ሲደርብ የገባኛውን ነው። ያንን ክብር ትቶ መጥቶ እኔን ለማዳን መስቀል ላይ ሞተ። ይሄንን ፈጽሞ ተመልሶ ክብሩን ለበሰ። ገብቶኛል አሁን አለ። አሁን አታስተውሎም አለው። ዛሬ እንድናስተውል ጌታ ይርዳን። በጣም እድሜ ጠገብ መጽሐፍ ነው እያነበብኩላችሁ ያሉት። 2000 ዓመት በትንሹ የተሰበከ መጽሐፍ፣ ከተጻፈ ረጅም ዘመን የቆየ መጽሐፍ፣ አዲስ ትምህርት አይደለም ይሄ። ቤተ ክርስቲያንም ከማስተማር አልፋ ስርዓቱን መፈጸም ከጀመረች ሺህ ዓመታት ሆኗታል። አዲስ አይደለም ለኛ። ዛሬም ግን እኔና እናንተን ለመምከር፣ በሚቀጥለው ዘመን እግዚአብሔር ብቻውን በእኛ ላይ ከብሮ እንዲታይ ለማድረግ ግን ይሄ ቃል ዛሬም ለእኔና ለእናንተ መልእክት ሆኗል። ኢየሱስ በዚህ መንገድ ነው አባቱን ያሳየው። እኛ በዚህ መንገድ ኢየሱስን እናሳየዋለን። ኢየሱስ አባቱን በዚህ መንገድ ገለጠው። እኛም በዚቹ መንገድ ኢየሱስን እንገልጠዋለን። ፍለጋ ትቶልን ስለሄደ እግሩ የረገጠበታል ይታየናል። ስለዚህ የእሱ እግር በረገጠበት እየፈለግን እግራችንን እያስገባን እንቀጥላለን። ኢየሱስ ምና እግር አጠበ፣ እሺ እግር አጥባለሁ። ምን ማለት ፈልጎ ነው? በፍጹም ትህትና ራሴን ባዶ አድርጌ የባሪያ መልክ ይዤ በመስቀል ላይ እስከ መሞት ድረስ ወዳችኋለሁ ነው እያለን ያለው። እኔ ለወንድሜ እንደዚህ አደርጋለሁ። ጌታ ይረዳናል። ክብር ሁሉ ለጌታችን ለኢየሱስ ክርስቶስ ይሁን። ስለዚህ በትህትና በሆነ ዝቅታ ውስጥ መጠን የሌለው ክብር አለ። እንደ እግዚአብሔር ቃል በሚሆን የልብ መሰበር ውስጥ እንደ እግዚአብሔር ቃል የሚሆን እጅግ ታላቅ ደግሞ ሞገስ አለ። ስለዚህ እግዚአብሔር ቅዱሳን በጣም short cut አይደል? አቋራጭ አይደለች? ይቺ መንገድ በጣም አቋራጭ ናት። ረጅም ዘመን ለመክበር ከምንታገል በዚህ በኩል መክበር ይቻላል። ኢየሱስ የከበረበት መንገድ ስለሆነ ለዛሬ የሰማነውን በልባችን ያቆይልን፣ ሕይወት ቃል ያሰማልን፣ መንግሥተ ሰማይ ያወርሰን። በጣም ነው የምወዳችሁ። ቆመን ቆመን ልጸልይላችሁና ከዛ በኋላ ተባርከን እንወጣለን።